السلام عليكم ورحمة الله وبركاته። ክርስቲያን ወገኖች ሰላም ብያለው። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ወደ እናንተ መጥቻለሁ። በዛ ላይ ተናፍቃችኋል። 3 ሳምንት እየሆነ ነው ማለት ነው ከእናንተ ጋር ከተራራቅኩኝ። ያው እንግዲህ እንደምታውቁት በቅርቡ ቻናሌ እንደተዘጋ ብዙዎቻችሁ ታውቃላችሁ ማለት ነው። እና ብዙዎቻችሁ በውስጥም በ comment እንደዚህ ልደማመር ስዞርም ቻናልሽ በምን ምክንያት ነው የተዘጋው ንገሪን፣ እኛም ጥንቃቄ እንድናደርግ እያላችሁ ነው። እንግዲህ ካላህ በታች ጥንቃቄ ማድረጉ ጥሩ ነው ብዬ እኔ ማምንበታለሁ ማለት ነው። ግን የሁላችንም ደግሞ የሚዘጋበት እንትን ሰበብ የተለያየ ሊሆን ይችላል ማለት ነው። የኔ የተዘጋው ማለት ነው በ Gmail እንደተላከልኝ ከሆነ አንደኛውና ዋነኛው ተብሎ የተላከልኝ ማለት ነው በአንድ ኢሜል ከሁለትና ከዛ በላይ ስልኮች መጠቀም እንደሌለብኝ ተነግሮኛል ማለት ነው። እኔ በአንድ ኢሜል ሶስት ስልክ እጠቀም ነበረ፣ ሶስቱም ስልክ ማለት ነው። ደግሞ ቻናሌን ደግሞ አድርጌ ነበረ በሁለት ስልክ አንዱን ቻናል እንደዛ አድርጌ ነበር የምጠቀም ማለት ነው። እና በአንድ ኢሜል ከሁለትና ከሶስት ስልክ በላይ መግባት እንደሌለብኝ ተነግሮኛል እሱ ማለት ነው። ዋነኛው የተባልኩት እሱ ነው። እንግዲህ ስለዚህ ልክ እንደ እኔ በአንድ ኢሜል ሁለትና ከዚያ በላይ እየተጠቀማችሁ ያላችሁ ካላችሁ ጥንቃቄ አድርጉ ማለት ነው። ሌላኛው ደግሞ ሰበብ ከተባለው ማለት ነው አልሐምዱሊላ እኔ አደማምር ነበር፣ ከቤቴ ብዙ ሰው ይመጣ ነበር እና እንግዲህ የሸቃሊት ነገር እንደምታውቅ ነው። የሰው ቤት እንደመሆኑ ደግሞ ላይ ብገባም ለብዙ ሰዓታት እቀመጣለሁ፣ ግን ስልኬ ጋር ያልነበርኩም ማለት ነው። ብዙ ጊዜ ስልኬን ከፍቼ ነበር በ silent የምተወው፣ ምክንያቱም ያለው ከሰው ቤት ነው፣ ግዴታ አማኔ መወጣት ስላለብኝ ቅድሚያ ለስራዬ ነው የምሰጠው ማለት ነው። እና ብዙዎቻችን በ silent አድርገን እንተወው ይቆጥርልናል ምናምን እንላለን። ይሄ ግን የተሳሳተ ነው እንጂ ትክክለኛ ነገር አይደለም ማለት ነው። እኔ እንግዲህ ከተባልኩት ማለት ነው ብዙ የዩቱብ ህጎችን ጥሰሻል ነው የተባልኩ። ከተጣሱ ህጎች መካከል ዩቱብ የሚፈቅድልን ርዕስ ይዘን ገብተን እንድንወያይ እንጂ ዝም ብለን ከፍተን ትተነው እንድንዞር አይደለም ማለት ነው። የሚገርማችሁ እኔ ይቁጠር ብዬ ማለት ነው ስራዬን ራሱ ጨርሼ እንኳን አንዱ ቻናሌ በሁለት ስልክ ስላለ ምን አደርጋለሁ መሰላችሁ? በአንደኛው ስልኬ ላይ ገብቻለሁ፣ በአንደኛው ስልኬ ደግሞ እየዞርኩ እደማመር ነበር። ገብቷችኋል? ምክንያቱም ቻናሉ ከሁለቱ ስልኬ ጋር ስላለ ማለት ነው። እና ይሄ ነገር ራሱ ትክክል እንዳልሆነ ነው የተነገረኝ። እና ሌላው ደግሞ ትቼው ዞራለሁ ብያችኋለሁ። ትቼው እንደ መዞር መጠን ደግሞ በጣም ብዙ link ይገባል። ምክንያቱም የሚቆጣጠረው የለም። ለሰዓታት እኮ ትቼው ዞራለሁ። እኔ ስልኬን ክፍት አድርጌ ፎቅ እጄ ሶስት አራት class አጸዳለሁ። ኩሽና መጥቼ ደግሞ ምግብ አበስላለሁ። ምክንያቱም ኩሽና ላይ ብዙም ኢንተርኔት ስለሌለ class ውስጥ ነው ስልኬን የምተው። Class ውስጥ ኢንተርኔት አለ እና ይሄ ነገር ሁሉ ጥሩ እንዳልሆነ ነው የተነገረኝ ማለት ነው። በጣም ብዙ link ኦች ይገባሉ። እባክሽን ቢገባም Chrome ላይ ቀለም አነሳለሁ እላለሁ። ግን ከገባ በኋላ ቀለም ማንሳታችን ራሱ ዋጋ እንደሌለው ነው የተነገረኝ ማለት ነው። እና ከሞላ ጎደል ይሄን ይመስላል እንግዲህ። እኔ ግን ዋናው ብዬ የማስበው ነገር ቢኖር ማለት ነው የተዘጋበት ይሄ ላንቺ አይሆንም ላንቺ አልተጻፈም ብሎ ጌታዬ ለእኔ የተሻለ ነገር አስቦ ይሄን ነገር እንደዘጋው ነው የማምነው ማለት ነው። ወላሂ ነው የምላችሁ ዩቲዩብ በመዘጋቱ ማለት ነው 1300 subscribe እና 1500 ሰዓት ነበረው ማለት ነው። እና ግን እሱ በመዘጋቱ ማለት ነው ወይም ከድሮ ቻናሌ ወይም አሁን ከከፈትኩት ላይ አንድ subscribe እንኳን ሲነሳ የሚሰማኝን ያክል ስሜት ዩቱብ የተዘጋ ብዬ አልተሰማኝም። ለምን እንደው ታውቃላችሁ? ጌታ አላህ ለእኔ የተሻለ ነገር አስቦ ይሄን ነገር እንዳደረገው ማለት ነው እርግጠኛ ሆኜ እናገራለሁ ማለት ነው። ለእኔ የተሻለ ነገር አስቦልኝ ነው። እኔ ማለት ነው 1300 subscribe የሞላሁት 4 ወር 5 ወር ዙሬ ነው። ገብቷችኋል? አሁንሳ አልሐምዱሊላህ ከከፈቱ ገና 2 ሳምንቴ ነው። በ2 ሳምንት 700 subscribe አግኝቻለሁ። ምስጋና ይገባው ለጌታዬ ማለት ነው። እና ምን ልላችሁ ፈልጌ ነው ከኔ በላይ ማለት ነው በጣም ብዙ ልጆች አልቅሰዋል፣ ያለቅሰዋል። ወላሂ የምታውቁ ታውቃላችሁ ማለት ነው። በጣም ብዙ ልጆች አልቅሰዋል።
ዋትሳፕ ላይ ገብተው ራሱ ሊያናግሩኝ የፈሩ ልጆች አሉ። እርግጠኛ ነኝ ስልኳንም ወርውረው ሊሆን ይችላል። ቻናሌ ከተዘጋ ምን ያደርግልኛል ብላ ስልኳን ወርውረው ሊሆን ይችላል። እንዴት እናናግራት ብለው ከዛ በቃ hi ምናምን ብለውኝ እኔ እየሳቁ record ምናምን ሳደርግላቸው እየሳቁ ገብተው ያዋሩኛሉ። እኛ እኮ ልናናግርሽ ልንደውል እኮ ፈርተን ነው፣ ተናዳ ስልኳንም ሰብረው ሊሆን ይችላል፣ ብንደውልም እኛ ልትሰድበን ትችላለች ምናምን ብለን ነበር። አንቺ ግን እንደዚህ በቃ እንደዚህ አልጠበቅንሽም ነበር፣ እንዴ ቻናልሽ እኮ የተዘጋ ምናምን ብሎ ራሱ ተገርሞብኛል። እንዴ ለምን ዝግት አይልም? ይህ በትርፍ ጊዜ የምሰራው ነው ማለት አድካሚም እንኳን ቢሆን ግን በትርፍ ጊዜ የምሰራው ለእኔ ካላለ ደግሞ አይደለም ይሄ ይቅርና ሌላ ብዙ ነገር ይታጣ አይደለ እንዴ? እና እኔ ዋናው ምክንያቴ ብዬ የማስበው ጌታ አላህ ይሄ ለአንቺ አይሆንሽም ብሎ ከላይ ላይ የማይሆነኝን ነገር እንዳነሳልኝ ነው የተሰማኝ ማለት ነው። እና ግን አልሐምዱሊላ በጣም ብዙ መልካም እህቶች አሉ። ዩቱብን በጣም ነው የምወደው፣ በጣም ነው የማከብረው። ለምን እንደታውቃላችሁ? በጣም ከጥሩ ሰዎች ጋር እንድተዋወቅ እንድግባባ አድርጎኛል። እና አልሐምዱሊላ። እና እንግዲህ እኔ የተዘጋበት ምክንያት ብዬ የምላችሁ በጂሜል ከተላከልኝ እነዚህ ናቸው ማለት ነው። አንደኛ በአንድ ኢሜል ከሁለት ስልክ በላይ መጠቀም፣ እንዲሁም ደግሞ ብዙ link ገብቶብኝ ነበር ብያችኋለሁ። ሌላው ደግሞ አይታችሁ ብዙዎቻችሁ ታውቃላችሁ፣ እኔ የገጠር ልጅ እንደመሆን ይመስለኛል ብዙ እንደዚህ ከገበሬዎች ጋር የተነካካ ነገር ደስ ይለኛል። እኔ ገብቼ የማወራው ስለ መደማመር ብቻ ነው። እኔ ስለጥፍ የነበረው ደግሞ ስለ ገበሬ ፎቶ ብቻ ነበር ማለት ነው። እሱም ጥሩ እንዳልሆነ ተነግሮኛል። ስለዚህ በቻላችሁት አቅም ጥንቃቄ አድርጎ ግን ዋና ዋናው ብዬ የምነግራችሁ ማለት ነው ኢሜላችሁን አስተካክሉ። ብትችሉ ብትችሉ ዩቱብ የምትጠቀምበት ስልካችሁን ሌላ ነገር ባትከፍቱበት፣ ሌላ ትርፍ አካውንትን ባትከፍቱበት፣ ኢሜይሉንም ልክ እንደዚሁ ስልክ ቁጥሩንም ልክ እንደዚሁ ብታደርጉ ደስ ይለኛል። አሁን የከፈትኩት ሌላ ስልክ ገዝቼ ሌላ መስመርም ደግሞ ሰውዬን አስገዝቼ ሁሉንም ነገር በአዲስ ነው የከፈትኩ ማለት ነው። ምክንያቱም ብዙ ስለ ዩቱብ የሚያስተምሩ ልጆችን ይጠይቃሉ። እነሱም መሆን ያለበትም እንደዚህ ነው ነው ያሉኝ ማለት ነው። እኔ ሌላ ሶስት አራት ስልክ ትርፍ አለኝ ማለት ነው። እና ስልኬን format ሳላረግ ሌላ ኢሜይል ከፍቼ መክፈት እችላለሁ ወይ ብዬ አወጊዳ ሚዲያን ራሱ አናግሬው ነበር። ትችያለሽ፣ ግን እንደኔ እንደኔ ወይ format አድርገሽ ወይ አዲስ ስልክ ገዝተሽ ብትከፍቺ ጥሩ ነው ብዬ ነው የማስበው አለኝ። እኔ ደግሞ ስልኬን format ማድረግ አልፈልግም። ብዙ ደርሶች አሉ፣ ብዙ የተማርኳቸው ነገሮች አሉ እና እሱን ላለማጥፋት ብዬ እንግዲህ ሸቃሊት ጀግና ነቻ። በአንድ ወር ደሞዜ 1500 ድርሃም ስልኬን ከፍት ገዝቼ ነው ዋና የከፈትኩት። እና ምን እላችሁ ነው ሁሉ ያልኩት እኔን ያደረግኩት ወላሂ ዩቱብ አድጎልኝ ዩቱብ ይከፍለኛል ብዬ አስቤ ሳይሆን ከመልካም እህቶች ላለመለየት ነው ደግሞ ይህን ነገር ያደረግኩት። አልከፍትም ሁሉ ብዬ ነበር፣ ግን በውስጥ ማለት ነው ሳምንት ሙሉ ዩቱብ ላይ ያልገባች እህቴ ያለች ማለት ነው። የኔ ዩቱብ ስለተዘጋ ብቻ አንቺ ካልገባሽ አልገባም ይቀራል በቃ ካሁን በኋላ ብላ ማለት ነው። እኔ ዩቱብ ስከፍት ጀመረች ማለት ነው መደማመርም ላይ መግባት እና በእነሱ ግፊት ነው ሁለተኛው ቻናል እንድከፍት የገፋፉኝ ማለት ነው። እና ግን በመክፈቴም በጣም ደስተኛ ነኝ። ደስተኛም ደግሞ ያደረገኝ አድጎልኝ ብር ይከፍለኛል ብዬ ሳይሆን ከመልካም እህቶች ጋር ስለሚያገናኘኝ አድጎልኝ ከከፈለኝም ደስ ይለኛል፣ አልጠላም። ግን ዋናው ከመልካም እህቶች ጋር አስተዋውቆኛል። አልሐምዱሊላ። እና ይሄን ነው የምላችሁ። ወይ አበዛውባችሁ፣ በጣም ይቅርታ። እንግዲህ ለጠየቃችሁ ነው፣ ለፈለጋችሁ አድምጡ፣ ላልፈለጋችሁ ደግሞ ተው፣ ችግር የለም። እና ይሄን ይመስላል። ኢንሻአላህ በቅርቡ በ live እመጣለሁ። 500 subscribe ስደርስ live እመጣለሁ ብዬ ነበር። አልሐምዱሊላህ ከ500ም አልፎ በ2 ሳምንት 700 subscribe ደርሻለሁ እና ሰሞኑንም በ live እመጣለሁ። እስከዚያው ድረስ ሰላም ሆኑልኝ።